ሰላም፣ እንዴት ናችሁ? ውድ የላፍታ እይታ ቻናል ቤተሰቦች፣ በዛሬው የፊልም ቅኝታችን ኮማንዶ የተሰኘውን በፈረንጆቹ አቆጣጠር በ1985 ለእይታ የበቃውንና በብዙዎች ዘንድ ተወዳጅነትን ያፈራውን የ action ዘውግ ያለውን ምርጥ ፊልም ይዘንላችሁ መጥተናል። Like በማድረግ ይደግፉን። Subscribe ሲያደርጉ ላፍታን ይቀላቀላሉ። ትዕይንታችንም ሲጀምር አንድ ቆሻሻ የሚሰበስብ መኪና በሌሊት ወደ ስራው ሲሰማራ እንመለከታለን። መኪናውም ወደ እነሱ መቃረቡን የሰማ አንድ ሰው አለ። ይህ ሰው የቀድሞ ወታደሮች አባል እንዲሁም ኮማንዶ ሲሆን ሀገር አማን ብሎ ቆሻሻዎቹን ለመጣል ወደ ውጭ ሲወጣ ቆሻሻ ሰብሳቢዎቹ የጥይት ናዳ ያዘንቡበትና ከአካባቢው ወዲያው ይሰወራሉ። በሚቀጥለው ቀን ኮማንዶውን ከገደሉ ሰዎች መካከል አንዱ መኪና ለመግዛት የመኪና መሸጫ ውስጥ ሲደራደር እንመለከታለን። ይሁን እንጂ ከሻጩ ጋር ሊስማሙ አልቻሉም። ያ ማፊያም በመኪናው ውስጥ በመግባት መኪናውን አስነስቶ ሻጩን በመግጨት መኪናውን ዘርፎ ለራሱ ያደርጋታል። በሚቀጥለው ትዕይንት ጆን የተባለው የቀድሞ ኮማንዶ በጫካው አካባቢ ከልጁ ጋር ብቻቸውን እንደሚኖሩ እናያለን። እነ ጆንም ቁርሳቸውን እየበሉ ሳለ ወደ አካባቢው የጦር ኃይል ሄሊኮፕተር ሲመጣ ያያሉ። ጄኔራል ፍራንክሊ ከሄሊኮፕተሩ ላይ ይወርድና ጆንን ማናገር ይጀምራል። ጄኔራሉም ለጆን የቀድሞ ኮማንዶዎችን የሚያጠቁ ማፊያዎች እንዳሉ ይነግረውና ልጁን እና ጆንን እንዲጠብቁ ሁለት ወታደሮች አሰማርቶ ወደ መጣበት ይመለሳል። ብዙም ሳይቆይ ግን የማፊያዎቹ ቡድን ይደርሱና እነ ጆን ላይ ጥቃት ይከፍታሉ። ጆንም ልጁን ከአልጋ ስር እንድትደበቅ ያደርግና መሳሪያ ሊያመጣ ጥሏት ይሄዳል። ጆንም መሳሪያ ይዞ ሲመለስ እየጠበቋቸው የነበሩት ወታደሮች ሞተው ያገኛቸዋል። ከዛም ልጁን ፍለጋ ወደ ውስጥ ሲገባ የልጁን መጠለፍ ዲያዝ የተባለው ማፊያ ለጆን ያረዳውና ልጁንም በሕይወት ማግኘት የሚፈልግ ከሆነ ከእነሱ ጋር መተባበር እንዳለበት ነገረው። ይሁን እንጂ ጆን በሐሳቡ ስላልተስማማ ዲያዝን ግንባሩን ብሎ ይደፋዋል። ጆንም ከቤቱ የፈጠነ ወጥቶ ማፊያዎቹን ለመከተል ወደ መኪናው ቢሄድም ማፊያዎቹ የዋዛዎች አይደሉምና መኪናውን ከጥቅም ውጭ አድርገውታል። እጅ የማይሰጠው ጆንም መኪናውን ቁልቁል ወደ ታች በመግፋት አስነስቶ እነሱን መከተል ይጀምራል። ነገር ግን መኪናውን መቆጣጠር ተስኖት ይገለበጣል። ይሁን እንጂ አሁንም በሕይወት መትረፍ ችሏል። ነገር ግን በማፊያዎቹ ይያዛል። የማፊያዎቹ መሪም ቤኔት ይባላል። ቤኔት የቀድሞ ኮማንዶ ሲሆን በጆን ምክንያት ከውትድርና እንዲሰናበት ስለተደረገ ጆንን ሊበቀለው እየፈለገ እንደነበረ እንረዳለን። ቤኔትም ጆንን በአደንዛዥ ሽጉጥ ተኩሶ ይመታውና faint ያስገጨዋል። ጆንም ወደ ንቃተ ህሊናው ሲመለስ ራሱን በማፊያዎቹ ተከቦ አገኘው። የዚህን ሰዓትም የማፊያዎቹ መሪ ጠጋ በማለት ለጆን አንድ mission ይሰጠዋል። Mission ኑም የነበረው የባርባዴ ጠቅላይ ሚኒስትር ወዳጁ ስለሆነ እሱን እንዲገልለትና በሱ ቦታ የማፊያው መሪ ስልጣን ለማግኘት ያቀደው mission እንደሆነ እንገነዘባለን። ጆን ይህን ማድረግ የማይችል ከሆነ ግን ለአንዴና ለመጨረሻ ጊዜ ልጁን እንደሚያያት በመናገር ያስፈራሩታል። አማራጭ ያጣው ጆንም ይስማማል። በቀጣይ ቀንም ጆን ወደ ባርባዴ እንዲሄድ ይሸኙታል። በተጨማሪም ከኤርፖርት እንዳያመልጥ ማፊያዎቹ መካከል አንዱን አብሮት እንዲበር ያደርጋሉ። ጆንም እንደታዘዘው ከጠባቂው ጋር ወደ አውሮፕላኑ ገባ። አውሮፕላኑም ውስጥ ጆን በረራው ስንት ሰዓት እንደሚፈጅ አስተናጋጇን ሲጠይቃት እርሷም በረራ እንደሆነ ነግራው ወደ ስራዋ ትመለሳለች። ጆንም የፈጠነ የማፊያዎቹን አባል በመግደል እንቅልፉን እንደተኛ ሰው አለባብሶት ሽንቱን ለመሽናት በማስመሰል የአውሮፕላኑ ውስጠኛ ክፍል ይገባና በአውሮፕላኑ ጎማ መውጫ በኩል ሾልኮ በመውጣት ወደ ባህር ውስጥ ዘሎ ይገባል። ከዛም ጆን በቀሩት 5 ሰዓታት ውስጥ ልጁን አፈላልጎ ለማግኘት ይሮጣል። ማፊያዎቹ ጆን ከ plane ኑ ውስጥ አለመውረዱን እንዲያረጋግጥ የላኩት ግለሰብ በረራው በተሳካ ሁኔታ መጀመሩን ለአለቃቸው ደውሎ ያበስራቸዋል። ከዛም ከጎኑ እየደወለች የነበረችውን እንስት ይተናኮላት ጀመር። ይህቺ እንስት ስሟ ሴንዲ ይባላል። በማፊያው ድርጊት የተበሳጨችው ሴንዲ ወደ መኪና ማቆሚያው ትሄዳለች። ሴንዲም መኪናዋ ውስጥ እንዳለ ጆን ከኋላ ይይዛትና የማፊያዎቹን ተላላኪ አብራው እንዲከታተሉት ያስገድዳታል።
ተላላኪውም ወደ ገበያ ማዕከሉ ሲገባ እነ ጆንም ተከትለውት ወደ ውስጥ ገቡ። ከዛም ጆን ለሴንዲ ሰውየው ልጁን ለጠለፉበት ማፊያዎች እንደሚሰራ ይነግራትና ሰውየውን በእጁ እንድታስገባለት ይለምናታል። ሴንዲም በጆን ሐሳብ የተስማማች በመምሰል ወደ ውስጥ ከገባች በኋላ ጆን አስገድዶ እንደጠለፋት ለፖሊሶች ትነግራቸዋለች። ይህን ያደረገችውም ጆንና ማፊያው እሷን ለማጥመድ የፈጠሩት ታሪክ ነው ብላ ስላሰበች ነበር። ፖሊሶቹም ጆን ጋር በመሄድ ሊይዙት ሲሞክሩ ጠንካራው ጆን ግን ሊያዝላቸው አልቻለም። ይባስ ብሎ ጆን ሁሉንም ተራ በተራ መቀጥቀጥ ይጀምራል። በዚህን ሰዓትም ተላላኪው ከሩቅ ሆኖ ጆንን ይመለከተውና ወደ አለቆቹ ለመደወል ወደ መስመር ስልክ ሮጦ ይገባል። ነገር ግን ጆን ደርሶ ከነ ኮንቲነሩ ነቅሎ ይሰብረዋል። ይሁን እንጂ ተጨማሪ ፖሊሶች ይመጡና ጆንን በቁጥጥር ስር ሊያውሉት ይሞክራሉ። ትንሽ ጊዜ ያገኘው አቃጣሪም የፈጠነ ቦታውን ለቆ በመኪናው ውስጥ በመግባት ለማምለጥ ይሞክራል። ጆንም የሴንዲ መኪና በመያዝ አቃጣሪውን እያሳደደ ይገጨዋል። በመጨረሻም አቃጣሪው መኪናውን መቆጣጠር አቅቶት ይገለበጥና በጆን እጅ ይገባል። ጆንም ከአቃጣሪው ኪስ አንድ ቁልፍ ያገኛል። ከአቃጣሪው ትንሽ ፍንጭ ያገኘው ጆን ተላላኪውን ቁልቁል ወደ ገደሉ ለቆ ይገለውና ወደ ሆቴሉ ያመራል። በዚህን ጊዜ ግን ጆን ብቻውን አልነበረም። በገበያው ማዕከል ውስጥ የተፈጠረውን ነገር ያየችው ሴንዲ ጆንን ስላመነችው አብራው ነበረች። እነ ጆንም ወደ ሆቴሉ ክፍል ሲደርሱ ከአንድ ማፊያ ጋር ይገናኛሉ። ማፊያውን ሴንዲ አዘናግታው ጆን ማፊያውን ያስወግደዋል። ክፍሉን በሚፈትሹ ሰዓት ልጁን ወደ ወሰዱበት ቦታ የሚጠቁም ካርታ ያገኛሉ። ቦታው ከከተማ ወጣ ያለ ደሴት በመሆኑ እዛ ለመድረስ ቢያንስ 2 ሰዓታትን ይወስዳል። እነ ጆንም ወደ ደሴቱ ከመሄዳቸው በፊት የተለያዩ መሳሪያዎችን መዝረፍ ይጀምራሉ። ሴንዲም የተወሰኑትን መሳሪያዎች ይዛ ወደ መኪናዋ እንደሄደች ጆን ሱቅ ውስጥ እንዳለ ፖሊሶች እጅ ከፍንጅ ይይዙትና ወደ ጣቢያ ይዘውት ይሄዳሉ። በዚህን ሰዓት ውጪ ላይ ያለችው ሴንዲ መኪናውን ቀደም ሲል በሰረቁት መሳሪያ ታጋየዋለች። ጆንም ከፖሊሶቹ መኪና በመውጣት ወደ ሴንዲ ይሄዳል። እነ ጆንም ምንም ጊዜ ሳያጠፉ ወደ ደሴቷ ያመራሉ። ከ2 ሰዓታት በረራ በኋላ ወደ ደሴቷ ይደርሳሉ። በተመሳሳይ ወደ ባርባዲ ሲበር የነበረው አውሮፕላንም ባርባዲ እንደደረሰ ባርባዲ የነበሩት የማፊያዎቹ አባላት ጆን ባልደረባቸውን ገድሎ እንዳመለጠ ካወቁም በኋላ የፈጠነ ለአለቃቸው ደውለው ያሳውቃሉ። በጆን ድርጊት የተበሳጨው አለቃም የጆንን ልጅ እንድትገደል ትዕዛዝ ይሰጣል። ቤኔትም እንደታዘዘው የጆንን ልጅ ሊገድል ወደ ክፍሉ ሲገባ ያጣታል። እሷንም ሲፈልግ መስኮቱን ሰብራ እንዳመለጠች ይመለከታል። ይህ በእንዲህ እንዳለ ጆን ወደ ደሴቷ ከመግባቱ በፊት ሴንዲን ለጄኔራሉ ደውላ ሪፖርት እንድታደርግ ነግሯት ይሄዳል። ከዛም ጆን ትጥቁን በመታጠቅ ወደ ማፊያዎቹ ሄደ። ጆንም ጦር ሜዳ ላይ ባካበተው ልምድ አማካኝነት ማፊያዎቹን አንድ በአንድ ይጨርሳቸዋል። በተመሳሳይ ሴንዲም ጆን እንዳላት ለጄኔራሉ ደውላ ሪፖርት ታደርጋለች። ጄኔራሉም ጊዜ ሳያጠፋ ወታደሮቹን ይዞ ወደ እነ ጆን ጋር መጓዝ ይጀምራል። ትዕይንቱም ወደ ጆን ሲመለስ ጆን ውጭ ያሉትን ጨርሶ ከማፊያዎቹ አለቃ ጋር መታኮስ ይጀምራል። ከትንሽ የተኩስ ቆይታም በኋላ ጆን የበላይ በመሆን ለአንዴና ለመጨረሻ ጊዜ የማፊያዎቹን አለቃ ይገድለዋል። ጆንም ወደ ምድር ቤቱ ክፍል በመግባት ልጁን መፈለግ ይጀምራል። የጆንም ልጅ የአባቷን ድምፅ ስለሰማች ከተደበቀችበት ትወጣለች። በዚህን ሰዓት ቤኔት የት መጣ ሳይባል ከኋላ ይይዛታል። ጆንም እንደደረሰ ቤኔት ተኩሶ ትከሻውን ይለዋል። ቤኔትን ልብ ካለክ ያለ መሳሪያ እጅ በእጅ እንፋለም ይለዋል። በበቀል አይኑ የታወረው ቤኔትም ምንም ሳያስብበት ይስማማና ሽጉጡን ጥሎ መፋለም ይጀምራሉ። ከትንሽ የፍልሚያም ቆይታም በኋላ ጆኒ ብልጫውን ይወስድና ቤኔትን እሬቻውን ያበላዋል። ዱላው የበዛበት ቤኔትም የሞት ሞቱን ሽጉጥን አንስቶ ጆንን ሊገድለው ሲል ቀልጣፋው ጆን የጭስ ማውጫውን ቤኔት ደረት ላይ ይቀረቅረውና ይገድለዋል። ከስንት እልህ አስጨራሽ ጊዜም በኋላ ጆን ልጁን በሰላም ይዟት ሲወጣ ጄኔራሉና የጦር ኃይሉ ለጆን እርዳታ ሊሰጡት ደሴቷ ላይ ይደርሳሉ። ነገር ግን ጆን ያለምንም እርዳታ ማፊያዎቹን እንደጨረሳቸው ጄኔራሉ ሲያይ ይገረማል። እዛም ጄኔራሉ ጆንን አባላቸው እንዲሆን ሲጠይቀው ጆን ፈቃደኛ ሳይሆን ይቀራል። ምክንያቱም ጆን ከልጁ ጋር ቀሪ ሕይወቱን በሰላም መኖር ስለሚፈልግ እንደሆነ ነግሮት ወደ አውሮፕላኑ ሲሄድ ትዕይንታችን ያልቃል። ፊልሙን ከወደዳችሁት like በማድረግ ይደግፉን። Subscribe ሲያደርጉ ላፍታን ይቀላቀላሉ።